ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ አጅማዒን። የከሽፈ ሹብሃት ቂራአት ነው፣ ክፍል 6። የዛሬው የሚጀምረው ፈኢዛ ዐረፍተ ነው። አነ ጁሃለል ኩፋር እነዚያ ጃሂል ካፊሮችን ካወቅ፣ يعرفون ذلك ይህን ማወቃቸውን ካወቅ ይላል። የትኛውን ነው? ባለፈው የቀራነውን ይመለከታል። የላኢላሃ ኢለላህ ማዕናን አውቀው መካዳቸው፣ ሰማይና መሬት አላህ Subhanahu Wa Ta'ala መፍጠሩን ማወቃቸው መቀበላቸውም ይህን ነገር አምነዋል። ተውሂድ ሩቡብያን አላህ እንደሚያበላቸው እንደሚያጠጣቸው ማመናቸው። ታዲያ መቼ ነው አልቀበል ያሉት? ላኢላሃ ኢለላህ በሉ ሲላቸው የአላህ Subhanahu Wa Ta'ala በአንድነት መመለክን እንጂ ሌላን አይደለም የካዱት። ለዚህም ነው ፈኢዛ ዐረፍተ ካወቅ ካለ ሲጀምር አነ ጁሃለል ኩፋር እነዛ ጃሂል ካፊሮች يعرفون ያውቃሉ፣ يعرفون ذلك ይህንን ያውቃሉ፣ የላኢላሃ ኢለላህ ማዕናን ያውቃሉ። ለዛም ነው ያላሉት። በሉ ሲባሉ አላሉም። በሉ ሲባሉ ላኢላሃ ኢለላህ አልተቀበሉም አላሉም። አጀዐለ አልአሊሀተ እንደው መልሳቸው ምን ነበር? እነዚህ ሁሉ አማልክት አንድ አምላክ አደረገን ነው ያሉት። ኢላሃን ዋሂደን አንድ አምላክ አደረገ እነዚህ ሁሉ ብለው ነው የጠየቁት። እሺ ፈልዓጀቡ ይላል። በጣም የሚያስገርመው ነገር እኮ ይህንን ካወቅ አለ እነዛ ካፊሮች ጃሂሎች በጃሂልያ ዘመን የነበሩ ኩፋሮች ይህንን እንደሚያውቁ ካወቅ፣ የላኢላሃ ኢለላህ ማዕናን አውቀው እምቢ ማለታቸውን ካወቅ፣ ፈልዓጀቡ የሚያስገርመው ነገር ይላል ሚመን የደዒ ልኢስላም በእስልምና የሚጠራው ነው የሚያስገርመው ከሚጠሩት፣ ወሁወ እርሱ እኮ ላ የዕሪፉ አያውቅም ሚን ተፍሲሪ ሀዚሂ ልከሊማ ከዚች ንግግር ተፍሲር ከዚች ንግግር ማብራሪያ ማዕና ትርጉም የማያውቀው ነው በጣም የሚያስገርመው ይላል። ማዓሪፈሁ ጁሃል ልኩፋር እነዛ የኩፋር የካፊር ጃሂሎች እንኳ የሚባሉት በጃሂልያ በመሀይምነት ዘመን የነበሩ ካፊሮች ያወቁትን ማዕና የላኢላሃ ኢለላህን ማዕና እንኳ አለማወቃቸው ነው። هذه الكلمة ይችን ንግግር ያለው የቷን ነው? የተውሂድን ንግግር ነው። በሌላ ኑስኻ ጁሃል ብሎ አልከፈራ ብሎታል። እዚህ ላይ ካፊር ነው የሚለው፣ ጁሃል አልኩፋር ነው የሚለው። በሌላ ኑስኻ ላይ አልከፈራ ብሎታል ይላል። فإذا عرفت ይላል መለስ ስንል ካወቅ أن جهال الكفار እነዚህ ጃሂል ካፊሮች መሀይም ጊዜ የነበሩት በመሀይማን ጊዜ የነበሩት ነብዩ عليه الصلاة والسلام ንም እንዲሁ ተቃርነው አልቀበልም ያሉት ሙሽሪኮችን يعرفون ذلك ይህንን እንደሚያውቁ ካወቅ የላኢላሃ ኢለላህ ማዕና እንደሚያውቁ ካወቅ ፈልዓጀቡ ይላል በጣም የሚያስገርመው ነገር ሚመን የደዒ ልኢስላም በእስልምና ስም ከሚጠራው ሰው ነው የሚያስገርመው። እንደው እነዛ እንኳ አውቀውት ላኢላሃ ኢለላህን አውቀው አልቀበልም ብለው ሳለ ከኛዎቹ ከሙስሊሞቹ ይህንን ትክክለኛ የላኢላሃ ኢለላህን ማዕና አለማወቅ ነው የሚያስገርመው። ሚመን የደዒ ልኢስላም በእስልምና ከሚጠሩ ይላል። ወሁወ እርሱ እኮ ላ የዕሪፉ አያውቅም ሚን ተፍሲር ሀዚሂ ልከሊማ ከዚች ንግግር ከላኢላሃ ኢለላህ ከተውሂድ ንግግር ተፍሲሯን ማብራሪያዋን ማዕና ትርጉሟን አለማወቁ በጣም ያስገርማል። ማን ያወቀው ነው ይሄንን? ማዕሪፈሁ ጁሃለል ኩፋር አው አልከፈራ እነዚያ ጃሂል ካፊሮች በመሀይማን ጊዜ የነበሩት የነብዩ ሰለላሁ ዐለይሂ ወሰለም ተቃራኒ የነበሩት እና አቡ ጃህል እና አቡልሃብ ሐታ ፊርዓውንም ቢሆን ያመኑትን ያወቁትን እንኳ ያወቁትን ነገር ማን ነው የፈጠራችሁ ሲባሉ አላህ ያሉትን እንኳ አለማወቃቸው ነው። በምላሳቸው የካዱ ሊኖሩ ይችላሉ ሩቡብያን። ለምሳሌ ፊርዓውን አነ ረብኩም አልአዕላ ብሏል። እኔ በላይ ጌታችሁ ነኝ አለ። አላህ ስለሱ ሲናገር ግን ምን ይላል? ስለሱና አምሳያዎቹ አጠቃላይ ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ነው። እነርሱ ካዱባት በምላሳቸው፣ ልባቸው ግን አረጋግጠው ሳለ ልባቸው ተውሂድ ሩቡብያን የሰው ልጅ ፍጥራ ነው አይክደውም። በምላሳቸው አላህ አልፈጠረንም ቢሉም እንኳ አላህ እንደፈጠራቸው ልባቸው አረጋግጧል። ይሄ የዓለም ሰው በሙሉ የሚያውቀው ነው። ሃይማኖት የለውም ይባል አይሁድ ነው ይባል ሌላ አይነት ዲን ያላቸው ቢባሉም እንኳ ልባቸው የፈጠራቸው ጌታ እንዳለ አላህ አሳውቋቸዋል። አልካዱትምም በልባቸው በምላሳቸው እንጂ። አላህ በቁርአን ላይ ስለካደ ወስተይቀነትሃ አንፉሱሁም ነው የሚለው፣ ልቦቻቸው በደንብ አረጋግጣለች ይላል። እነዚህ የሙሽሪኮች የጃሂልያዎች ግን በምላሳቸውም አምነዋል፣ በልባቸውም አምነዋል። ማን የፈጠራችሁ ሲባሉ አላህ ብለዋል። ሰማይና መሬትንም የፈጠረው አላህ ነው ብለዋል። በል የظኑ እንደውም እኮ ያስባል አነ ዛሊከ ይህ ነገር እኮ هو التلفظ ማለት ነው፣ ቃል ማለት ነው። ቢሑሩፊሃ በቃላቶቿ ቃሉን መናገር ነው ብለው ያስባሉ። ሚን ገይሪ ኢዕቲቃድ القلب ልብህ ሳያምነው ያን ነገር በምላስ ማለቱ ነው የሚፈለግበት ይላሉ። የላኢላሃ ኢለላህን ማዕና አላሁ አክበር ይባል የተውሂድ ንግግር ነገር ላኢላሃ ኢለላህም ሲባል የተፈለገበት ቃሉ ለፍዙ ብቻ እንደሆነ አድርገው ያስባሉ። ما عرفه جهال الكفار من غير اعتقاد القلب لشيء من المعاني لشيء ለአንዳች من المعاني ከትርጉም ከማዕና ከማብራሪያው በኩል ምንም ነገርን ሳታውቅ ሳታስተነትን ዝም ብለህ ቃሉን ማለት ነው የሚፈለግበት ያሉም አሉ። والحاذق منهم በጣም ከነርሱ ውስጥ አዋቂ ብልጥ የሚባለው ጮሌ የሚባለው يظن أن معناها ማዕናዋን እኮ ናት ብሎ ያስባል፣ ይጠረጥራል፣ እንደዛ ናት ብሎ ያስባል። ምን ብሎ لا يخلق አይፈጥርም፣ ولا يرزق አይረዝቅም፣ ሲሳይን አይለግስም፣ አያበላም፣ አያጠጣም፣ ولا يدبر الأمر ነገሮችንም አያስተናብርም إلا الله ከአላህ በስተቀር ብሎ ያምናል። ይሄ ማን ነው? በጣም ከነርሱ አዋቂ ጮሌ የሚባለው። ይሄን የሚለው የሚያውቀው ነው። የማያውቀው ሰራ እንዴት ሊሆን ነው? የማያውቀውማ ይህንን የማያውቅም ራሱ ዝም ብሎ ቃሉ ነው لا إله إلا الله የሚለው። فلا خير في رجل جاهل ይላል፣ في رجل جهال ብሎታል። እዚህ ላይ ምንም እኮ ኸይር መልካም ወይንም ደግሞ መሻል የተሻለ ነገር የለም ይላል። መልካም የለም في رجل በጃሂል በሆነ ሰው ካፊር በሆኑ በጃሂሎች ላይ ከነሱ እኮ መሻል ኸይር ነገር የለም ይላል። هذا رجل ይህ ሰው እኮ ይላሉ ሼኽ ኢብራሂም ሲናገሩ أقل ما يقال فيه በጣም ትንሽ የሚባለው ነገር ነው እነዛ ሰዎች የተሻሉ መሆናቸው እነዚህ ሙሽሪኮች ወይንም ደግሞ ከሙሽሪኮቹ አለመሻሉ ምኑ ላይ ነው መሻሉ? ላ ኢላሃ ኢለላህ ማዕና አላወቀው አልተገበረበት። እነዛ ቢልአቀል አውቀውታል። በትንሹ እነዛ ሰዎች አውቀውታል። የላ ኢላሃ ኢለላህን ማዕና አልተቀበሉትም እንጂ ስላወቁትም እምቢ አሉ። ፈላ ኸይረ የሚለውንም ሼኽ ዑሰይሚን ይላሉ لا خير في رجل يدعي الإسلام ምንም እኮ መልካም ነገር የተሻለ ነገር የለም መሻል የለበትም። በማ ላይ في رجل በሆነ ሰው يدعي الإسلام በእስልምና ስም ከሚጠራ بل يدعي أنه من أهل العلم እንደውም እኮ ከእውቀት ባልተቤት ነው ተብሎም ይታሰባል ይጠራል ነኝም ይላል። لا يفهم معنى لا إله إلا الله لا إله إلا الله ማዕና የማያውቅ ሰው ምኑ ላይ ነው ኸይሩ ማለት ነው? የተሻለነት ምንም መሻል የለውም ከነዚያ ከጃሂል ካፊሮች ولو ادعى بالإسلام በእስልምና ስምም እንኳ ቢጠራ ማለት ነው። وقد فهمها كفار እነዚያ እኮ ቁረይሽ وعرفوا معناها ማዕናዋን አውቀዋል፣ ተፍሲሯን አውቀዋል፣ ተረድተዋታልም። እነማ እና አቡ ጀህል እና አቡ ለሀብ ሙሽሪኮቹ ግን አልተቀበሉም። ታዲያ የኛ ሰውስ በአሁኑ ሰዓት ممن يدعي الإسلام በእስልምና ስም ከሚጠራው ምኑ ላይ ነው መሻሉ? ማዕናው የላ ኢላሃ ኢለላህን አላወቀው ለፍዙን ብቻ ቃሉን ይለዋል። ለዛ ግን ቢያንስ አውቀውት አልቀበልም አሉ። አውቀውት ይሄ ግን ማዕናውንም አስሉንም መጀመሪያውን አላወቀውም እና فلا خير ይላል። ይህ በዚህ ሰው ምን የተሻለነት አለ? ከነዛ ከሙሽሪኮቹ ምንም የተሻለነት የለውም ካወቀ ማለት ነው። እሺ እዛው ላይ منه بمعنى لا إله إلا الله ይላል። أعلم منه ከእርሱ ያወቀ ሲሆን بمعنى لا إله إلا الله የላ ኢላሃ ኢለላህን እኮ ማዕናዋን ትርጉሟን ከእርሱ የበለጠ ያወቀ ነው የተውሂድን ማዕና ያ ሙሽሪክ ካፊሩ። የኛዎቹ ግን ይህንንም ሳያውቁት ቀርተዋል እና لا خير فيهم ለእነርሱ እኮ ምንም መሻል የላቸውም ከነዚያ ማለት ነው። እንደውም ሼክ ኢብራሂም እንደው ይሄ ቀላሉ አገላለጽ ነው ከዛም የባሰ ነው ይባላል አሉ። إذا عرفت ይላል በማስከተል ካወክ ما ذكرت لك ይህንን ያወሳሁልህን معرفة القلب ከልብ የሆነ እውቅና ከምላስህ አይደለም ልብህ ሳያውቀው ሳያስተነትነው ሳይሆን ከልብህ በሐቂቃ ከተረዳህና ካወቅክ አለ ይህንን ያወሳሁልህን የተውሂድ ማዕና የላ ኢላሃ ኢለላህ ማዕና وعرفت الشرك بالله በአላህ Subhanahu Wa Ta'ala ማጋራትን ደግሞ ካወቅ الذي قال الله فيه አላህ Subhanahu Wa Ta'ala በእርሱ ላይ ያለን በሽርክ ላይ ምን አለ? إن الله لا يغفر أن يشرك به አላህ Subhanahu Wa Ta'ala እኮ አይምርም በእርሱ ላይ የሚጋራን ويغفر ما دون ذلك ከዛን ዝቅ ያለ ወይንም ደግሞ ከዛ ውጪ ያለን ደግሞ ይምራል لمن يشاء ለፈለገው። ይህንን ካወቅ አለ وعرفت دين الله የአላህ Subhanahu Wa Ta'ala ዲንን ካወቅ الذي أرسل به الرسل ያ መልእክተኞችን የላከበት የሆነ دين الإسلام من أولهم إلى آخرهم ከመጀመሪያቸው እስከ መጨረሻቸው የላከበትን ካወቅ፣ الذي لا يقبل الله ያ የማይቀበልበት የሆነን አላህ Subhanahu Wa Ta'ala من أحد ከአንዳችም دينا سواه ከእርሱ ውጭ ከተውሂድ ውጭ ከዲን الإسلام ውጭ የማይቀበልበትን ካወቅ ይህንን ሁሉ وعرفت ደግሞ ካወቅ ما أصبح غالب الناس አብዛኛው ሰው ያነጋበትን ወይ የተቀየረበትን ካወቅ فيه من جهل بهذا ይህንን ካለማወቃቸው ይህንን ባወቅ ጊዜ أفادك ይጠቅምሃል አለ። أفادك ይጠቅምሃል ይላል። ሁለት ጥቅሞች፣ አንዱ ምንድነው? ፈርሕ ነው፣ መደሰት بفضل الله በአላህ Subhanahu Wa Ta'ala ትሩፋት ለአንተ ላይ በዋለው ተውሂድን በመያዝ። والثاني ሁለተኛው ደግሞ የሽርክ ንግግሮች ቀላል ሆነው ትንሽ ነገር ሆነው ከእስልምና የሚያስወጡ መሆናቸውን ማወቅህ ይህ እነዚህ ትላልቅ ፋይዳዎች ናቸው። ፋይዳዎችን በሚቀጥለው እንደግማቸው እናያቸዋለን አስፍተን ኢንሻአላህ። ያሁኑ ምን ይላል? ኢዛ عرفت ባወክ ጊዜ ما ذكرت لك ያወሳሁልህን معرفة قلب በትክክለኛ ልብ የልብ እውቀት ከልብ የሆነን እውቀት ከነ ትርጉሟ ከነ ተፍሲሯ ከምላስህ ሳይሆን ዝም ብለህ በምላስ ተለፍዝ ቅድም እንዳልነው ቀውሉን ንግግሩን ማለትን ሳይሆን ከልብ ሐቅን ካወቅ ይላል። ይሄ የተረጎምኩልህን ያብራራሁልህን የተውሂድ ቅድም የተወሳውን وعرفت الشرك ደግሞም ካወቅ الشرك بالله በአላህ Subhanahu Wa Ta'ala الذي ያ ሽርክ ብሎ ማለት قال الله فيه አላህ Subhanahu Wa Ta'ala ያለበት ነው። إن الله አላህ Subhanahu Wa Ta'ala እኮ لا يغفر አይምርም أن يشرك به በእርሱ ላይ ሊጋራ ምንም አይምርም። ويغفر ما دون ذلك ከዛ ውጭ ያለን ደግሞ ይምራል ወይ ዝቅ ያለን በወንጀል ከሽርክ ያነሰን ከሽርክ ውጭ ያለን ወንጀል አላህ ይምራል። ما دون ذلك ከዛ ውጭ ያለን لمن يشاء አላህ ለፈለገው ከዛ ውጭ ያለን ይምራል። ሽርክ ሙሽሪክ የሆነ ሰው ግን ዝቶበታል አላህ በምንም መልኩ እንደማይምረው። ከሽርክ ውጭ ያለን ግን አላህ Subhanahu Wa Ta'ala ሊምረውም ላይምረውም ይችላል እንደ አላህ Subhanahu Wa Ta'ala ክጃኑት። وعرفت الشرك بالله በአላህ Subhanahu Wa Ta'ala ማጋራትን ካወቅ هذا ይህ እኮ የተባለው ምንድነው? በአላህ Subhanahu Wa Ta'ala ትንሽም ሆነ ትልቅን ማጋራት ባላንጣ ማድረግ ለአላህ Subhanahu Wa Ta'ala ነው። ይህንን ካወቅ ታዲያ ይህንን ማወቅ ለአንተ ሁለት ትላልቅ ጥቅሞች ይጠቅሙሃል ብሎ ታች አምጥቶታል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء የሚለውን ሼኽ ዑሰይሚን ምን ይላሉ? اختلف أهل العلم የእውቀት ባልተቤቶች በዚህ ላይ ተኸልፈዋል። ይኸው ምንድነው አላህ Subhanahu Wa Ta'ala ምንም ሽርክን አይምርም የሚለው ላይ ከእስልምና የሚያስወጡትን ሽርኮች ብቻ ነው የማይምረው ወይንስ እስልምና ውስጥ ያለንም ለምሳሌ ሪያእን ይመስል ለሰው እይታ ብሎ መስራትን፣ ከአላህ ውጭ መማል፣ ሌሎችንም እንደዚሁ ትናንሽ ከእስልምና የማያስወጡ ሽርኮች አሉ። ትንሽ የሚባሉት ከትልቁ ሽርክ አንጻር እንጂ ከዝሙትም ከወላጅ ሐቅም ነፍስ ከማጥፋት ከመግደልም የበለጡ ወንጀሎች ናቸው። እነዚህ ከአላህ ውጭ መማል ይሁን ለሰው እይታ ብሎ መስራት። فمنهم من قال ከነርሱ ከዓሊሞች ያሉ አሉ ትናንሽም ትላልቆችንም ሽርኮች ያካትታል አላህ ምንም አይምርም የተባለው። ከዑለሞችም ያሉ አሉ ደግሞ ትናንሽ ሽርኮች የወጡ ናቸው ትላልቁን ከእስልምና የሚያስወጣውን ከአላህ ውጭ እርዳታ መጠየቅ፣ ስጁድ ማድረግ፣ ሩኩዕ ማድረግ፣ መለመንን ይመስል ሌሎችም ከእስልምና የሚያስወጡትን ሽርኮች እንጂ ሌሎችን አያካትትም ያሉ ዑለሞችም አሉ። እሺ እዚሁ ላይ ሼኽ ዑሰይሚን ምን ይላሉ? وعلى كل حال ያው በሁሉም መልኩ ሰው ሁሉንም መጠንቀቅ አለበት በጣም አድርጎ ከምንም ወንጀሎች በላይ لأن العموم ደግሞ ሰውም ልብ ማለት ያለበት ጠቅለል ያለው ሁሉንም የሚያጠቃልል ነው። ሽርክ ከተባለ ትንሹንም ትልቁንም የሚያካትት ነው። أن يشرك به በእርሱ ላይ የሚጋራን ስላለ ما دون ذلك ነው ከሱ ውጭ። ከሽርክ ውጭ ደግሞ ከተባለ ትናንሽ ሽርኮች ሊካተቱ አይችሉም ከዛ ውስጥ ከሽርክ ውጭ ከተባለ ከሽርክ ውጭ ያሉ ወንጀሎች ከባይር ሊሆኑ ይችላሉ። ዙል እርስ በርስ ያለን መጠፋፋት ይሁን ሐታ በደልን ቢሆን ደግሞ አላህ Subhanahu Wa Ta'ala በሰው ዘንድ ሐቅ አለው፣ በአላህም ዘንድ ሐቅ አለው። ያጠፋው ሰው ቢገል አንድ ሰው አላህም ፊት ይጠየቃል፣ ሰውም ሐቁን ይጠይቃል። አላህ ፊት ያለውን ሐቅም ሰው ፊት ያለውን ሐቅ ከተነሳለት አላህም ቢሆን ይጠይቀዋል በዛ ስራው ባጠፋው ጥፋት። ምሳሌ አንድ ሰው አንድን ሰው ቢገድል ከዛ በኋላ ሳይቶበት ቢሞት ወንጀል አለበት። በምን መልኩ? በሁለት መልኩ። አንድ የሰው ሐቅን በመብላቱ በመግደሉ የሰው ሐቅን የሰው ነፍስን በማጥፋቱ፣ ሁለት ደግሞ የአላህን ህግጋት በመዳፈሩ። ስለዚህ ሰው የሚጠየቀው በሁለቱም ነው፣ የሰረቀም እንደዚሁ። ታዲያ እነዚህ አላህ Subhanahu Wa Ta'ala ይምራል ያለው እነዚህም ገቢ ናቸው፣ የአላህ ሐቅ። ሰውየው ሊሰርቅ ይችላል ወይ ደግሞ ሰው ሊያማ ይችላል ወይ ሌላም ነገር ቢያደርግ የሰው ሐቅ ከሆነ ሰውየው ጠያቂ ነው በእርግጥ። ከዛ ውጪ ግን አላህ የራሱን ይምረዋል። ሌሎችም አይነት ወንጀሎች ቢሆኑ ዝሙትንም ቢሆን ጨምሮ አላህ ከፈለገ ሊምር ቻይ ነው። ላኪን ከባይር ወንጀሎች ያው የኩፍር መንገዶች ናቸው። ትናንሽ ሰጋይር ወንጀሎች ወደ ሽርክ ይመራሉ፣ ወደ ከባይር ይመራሉ። ከባይሮች ወደ ሽርክ ወደ ኩፍር ይመራሉ። እሺ አላ ኩል ሐል ይላሉ እዚህም ሼክ ዑሰይሚን በምንም ሆነ በምንም ሁሉንም ሰው መጠንቀቅ አለበት። አላህ በእሱ ላይ የሚጋራን አይምርም ስላለ ይህንን ሁሉ መራቅ አለበት። አለዚ ይላል። ከዛ በማስከተል ወዓረፍተ ካወክ ደግሞ ዲን አላህ የአላህ Subhanahu Wa Ta'ala ዲን ካወክ دين الإسلام الذي أرسل به الرسل ያ መልእክተኞችን የላከበት የሆነን ዲን الإسلام ን ካወክ የተውሂድን ዲን من أولهم ከመጀመሪያቸው إلى آخرهم ከመጀመሪያ እስከ መጨረሻ ያሉት መልእክተኞች የተላኩበትን ካወክ አለ። الذي ያ لا يقبل الله አላህ Subhanahu Wa Ta'ala የማይቀበልበትን ይላል። وهو عبادة الله አላህን ማምለክ ነው وحده ብቻውን كما قال አላህ እንዳለው وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون ማንንም አላክንም ብሏል። ሁሉንም ላይ አላህ Subhanahu Wa Ta'ala ቢያወርድላቸው እንጂ ህግ ምንን በማለት አላህ Subhanahu Wa Ta'ala በአንድነት እንዲያመልኩ አላህ እኔ ብቸኛ ጌታ ነኝ እኔንም አምልኩኝ በማለት ቢሆን እንጂ። وهذا هو الإسلام ይህ ነው እስልምና ብሎ ማለት። ومن يبتغي غير الإسلام دينا فلن يقبل منه አለ አላህ። ከዲን الإسلام ውጭ እኮ ሃይማኖትን የሚፈልግ ሰው ምንም ተቀባይነትን አያገኝም አለ። ስለዚህ የተፈለገበት እዚህ ላይ ምንድነው? ትክክለኛን ዲን ካወቅ አለ دين الحق ሐቅን እውነት ካወቅ ያ መልእክተኞች من أولهم إلى آخرهم ከመጀመሪያቸው እስከ መጨረሻቸው የተላኩበትን ካወቅ الذي لا يقبل الله من أحد دينا سواه ከዛ ከማንም የማይቀበለው ከእርሱ ውጭ سواه ከእርሱ ውጭ ማንንም ዲን አይቀበልም። ከየትኛው ዲን ውጭ? ከዲን الإسلام ውጭ፣ ከተውሂድ ዲን ውጭ። የአላህን Subhanahu Wa Ta'ala አንድነት አምኖ በመተግበርም በልብ ማመንም በምላስ ማለትንም የያዘን ዲን ከዛ ውጭ ያለን አላህ Subhanahu Wa Ta'ala አይቀበልም። አላህ በቁርአን ላይ ምን አለ? ومن يبتغي غير الإسلام دينا فلن يقبل منه የሚፈልግ ሰው ካለ እኮ ከእስልምና ውጭ ሃይማኖት ዲንን ምንም ተቀባይነትን አያገኝም። ስራው ሁሉ ውድቅ ነው የሚሆነው። ወለው ሰደቃን ቢያወጣ ሐጅ ቢያደርግ ምንም ዋጋ የለውም ከዲን الإسلام ውጭ ያለው ለሰደቃና ለሐጅ እማ ሐጅን ለሐጃጆችን ለመኸደም የዛን የነበሩ ሙሽሪኮች እኮ አድርገውት ነበረ። ተውሂድ የላቸውም እንጂ ተውሂድ አለመኖር ሁሉን ስራቸው አበላሸው ይላል። وعرفت ደግሞም ካወክ ما أصبح ያነጋውን أصبح ማንጋት ነው ቋንቋው። ما أصبح غالب الناس አብዛኛው ሰው ያነጋውን የተቀየረውን ማለት ነው። أصبح ሰውየው እኮ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት يمسي مسلما ويصبح كافرا ويمسي مسلما ويصبح كافرا እንደዚሁም በተቃራኒው ويصبح مسلما ويمسي كافرا ብለዋል። ጧት ሙስሊም ሆኖ ያነጋው ሰው አመሻሹ ላይ ወይ ደግሞ ከፍሮ ያመሻል። እንደዚሁም ምሽቱን ሙስሊም የነበረ ሰው ደግሞ እሺ ንጋቱን ይከፍራል አሉ። أصبح አነጋ ማለት ነው፣ ከፍሮ አነጋ። በዱንያ በማትረባ ቁራጭ ዲኑን ይሸጣል አሉ። እሺ أصبح የሚለውን ቃል ለማውሳት ነው እንጂ ያው ርዕሳችን አይደለም። ما أصبح ያነጋውን አብዛኛው غالب الناس አብዛኛው ሰው የተቀየረበትን ማለት ነው፣ የሆነውን በአሁኑ ሰዓት صار ማለት ነው። አብዛኛው ሰው የሆነውን የተቀየረውን ሁኔታ ካየ ይሄ ምንድነው? ዲን الإسلام ን ካለማወቅ ዲን الإسلام ስሙን ብቻ ከመያዝ ይህንን ካወቅ أغلب الناس ነው እንደውም አብዛኛው ሰው ይላል من جهل ከጀህል بهذا በዚህ ነገር ላይ ይሄ لا إله إلا الله ን ትርጉም አውቆ ከመተግበር የተውሂድን ነገር ያላቸው ጀህል አለማወቅን ባወክ ጊዜ አንተ ሁለት ጥቅሞችን ይጠቅመሃል። አንደኛው ፈርሕ ነው። فرح بفضل الله ورحمته በአላህ Subhanahu Wa Ta'ala ፈድል ትሩፋትና እዝነት መደሰት። ሁለተኛው ደግሞ الخوف العظيم በጣም ታላቅ የሆነ ፍራቻ ይኖርሃል። ለምን? ለተውሂድ፣ ተውሂድን ለመያዝና ሽርክ ውስጥ ላለመግባት። ነቢ ሰለላሁ ዐለይሂ ወሰለም የኢማንን ጥፍጥና አያገኝም ብለው ከጠቀሱት አንዱ ምንድነው? ከኢስላም በኋላ ሽርክ ውስጥ መውደቅ እሳት ላይ እንደመውደቅ ሊፈራ ነው። የተውሂድን ደግሞ ታላቅነት አውቆ ተገንዝቦ መያዝን እዚህ ላይ ኸውፉ ደግሞ ትልቁ ፍራቻ የሚይዘው ሰው ምንድነው? ፈኢዛ አረፍተ ይላል፣ ካወቅክ እኮ አነ ልኢንሳነ የክፍሩ ቢከሊመቲን በአንዲት ንግግር እንደሚከፍር ካወቅክ፣ አንድ ሰው አሁን በተቀመጠበት ሶላት ሰጋጅ ነው፣ አላህን ፈሪ ነው ተብሏል። ግን እገሌ ጌታ ነው ቢል ከፈረ፣ ወይ ደግሞ እገሌ ድረሱልኝ ቢል በዚህ ስራው ይከፍራል። በዚህ ስራው ይከፍራል። ስራው ኩፍር ነው። ሰውየው ማስከፈሩ የራሱ ሽርጥና የዓሊም ስራ የሆነ ነው፣ እናየዋለን ኢንሻአላህ። ከዛ ውጭ ስራው ግን ይሄ ሰው የኩፍር ስራ ሰራ በዚች በማትረባ ንግግር። ይህንን ካወቅ ታዲያ አንተ ምን ትሆናለህ? ተጠንቃቂ ትሆናለህ፣ ትፈራለህ። ሽርክን በጣም ፈርተህ እንድትርቅ ይጠቅምሃልና ሁለቱ ፋይዳዎች አሉ። ሁለቱም ፋይዳዎች በሰፊው ለሚቀጥለው ኢንሻአላህ እናያለን። ከዛም ደግሞ ያው ከፋይዳዎች ውጭ ሌላን ነገር እንጨምራለን ኢንሻአላህ። ወላሁ አለም። ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።